الاعتقاد الجازم ቁርጠኛ የሆነ እምነት ነው። بأن الله تعالى ከፍ ያለው አላሁ سبحانه وتعالى በመሆኑ፣ هو الرب ጌታ በመሆኑ፣ المتفرد بالخلق በመፍጠር ደግሞ ብቸኛው እሱ ነው። شوفوا ሱረቱል ሐጅ ላይ አላህ እቺን አስገራሚ ሽርክን ብጥስጥሱን የምታወጣ አንቀጽ አመጣ። يا أيها الناس ضرب مثل فاستمعوا له إن الذين تدعون من دونه لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب። ትርጉም፣ يا أيها الناس እናንተ የሰው ልጆች ሆይ፣ ضرب مثل ምሳሌ እኮ ተደረገላችሁ፣ فاستمعوا له ይህንን ምሳሌ ልብ ብላችሁ አድምጡ አለ። إن الذين تدعون እነዚያ የምትጠሯቸው፣ የምትለምኗቸው፣ የምታመልኳቸው የሆኑት ምንድነው እዚህ ጋር የተፈለገው? ኡሉሂያን ከአላህ ውጭ ላለ ለአንድም አካል መስጠት ሽርክ ነው አይደለ? በአላህ ላይ የምታጋሯቸው ማንም ይሁን ማን ስም አልተጠቀሰም። من دونه لن يخلقوا አለ፣ አይፈጥሩም እኮ አለ። ብቸኛው እዚህ ምድር ላይ الله خالق كل شيء፣ ከሱ ውጭ ያለውን በጠቅላላ የፈጠረው እሱ ነው። ብቸኛው ፈጣሪ ምን አለ? لن يخلقوا በፍጹም እኮ አይፈጥሩም አለ። ذبابا ምሳሌው ደግሞ አስገራሚ ነው። ሰው ሆኖ ዝንብን የማይጠየፍ አለ? ሰው ሆኖ ቻይናዎች አሁን ያገኙትን ሁሉ ይበላሉ ይባላል ይባላል። አልሰማችሁ? አይጥም ይበላሉ፣ በቪዲዮ አይቻለሁ። ዝንብ ግን ይጸየፋሉ። ሰው ሆኖ ዝንብ የማይጸየፍ የለም። አላህ ምን አለ? لن يخلقوا አለ፣ አይፈጥሩም እኮ አለ። ያውም ትንሽ ናት። ذبابا ዝንብን አይፈጥሩም አለ። አረ እንዲያውም አለ وإن يسلبهم الذباب شيئا ዝንብ የሆነ ነገር ብትመነትፋቸው አለ لا يستنقذوه منه ዝንቧን እኮ አያስጥሏትም። ዝንብ ምን ይዛ እንደምትሄድ በማይክሮስኮፕ እንኳን ይታያል አይታይም? የሆነ ነገር ላይ ታርፋለች፣ የሆነ ነገር አንስታ ትሄዳለች አይደል? ولو አለ ደግሞ ጅብሪልን ለብቻው፣ ሚካኤልን ለብቻው፣ ነቢዩ ሙሐመድን ለብቻው፣ ኢሳን ለብቻው፣ መርየምን ለብቻ እንዳይመስልህ። ولو اجتمعوا له ያቺን ዝንብ ለመፍጠር ቢሰበሰቡም ከአላህ ውጭ ያሉት የሚመለኩት ፍጡራን ደረጃቸውም አይደለም ስራቸውም አይደለምና ሚካኤል እዚህ ቦታ ሂድና ዝናብ አዝንብ ይባላል። እዛች ቦታ ብቻ ዝናብ ያዘንባል። ጅብሪል ሂድና ለነቢዩ ሙሐመድ صلى الله عليه وسلم ይህንን ወሂ አድርስ ማድረስ በቃ ዝንብ እንኳን መፍጠር አይችልም። እንዲህ አይነት የበቃ የነቃ እምነት ነው ሊኖረን የሚገባው። እናከብራቸዋለን፣ አላህ አክብሯቸው ስላለ፣ እንወዳቸዋለን፣ አላህ ውደዷቸው ስላለ። የአላህን መብት ግን አሳልፈን ቅንጣቷን አንሰጣቸው፣ ጀሃነም ስለምንወርድ ማለት ነው። ولو ቢሰበሰቡ اجتمعوا له ضعف الطالب። ጣሊብ ማን ነው? ጠያቂ ፈላጊ ማለት ነው። ደካማ ነው እኮ ፈላጊው ከነዚህ ከፍጡራን የሚከጅለው። والمطلوب እነዚህ የሚጠየቁት የሚለመኑት አካላት ራሱ እኮ ደካማ ናቸው አለ። ማን ሲቀር? الله سبحانه وتعالى وهو على كل شيء قدير። ነቢዩ صلى الله عليه وسلم ምን አሉ? ሁላችሁም ባዶ ሜዳ ላይ ወጥታችሁ ብትለምኑት የሁላችሁንም ሀጃ ይፈጽማል አሉ። انتبه፣ እኛ ገና ዛሬ እዚህ ትምህርት ላይ ነው ያለነው።